ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ኮምፒውተር ላይ በተደጋጋሚ የሚያጋጥሟችሁ የተለያዩ ችግሮች አሉ። ከነዛ ውስጥ ቲክቶክ ላይ የተጠየኳቸው በጣም ተደጋጋሚ ጥያቄዎች አሉ ማለት ነው። ስለዚህ እነሱን መልስላችኋለሁ። እነሱን በመመለስ ሂደት ውስጥ እናንተም ኮምፒውተር ላይ አሁን ወይም ወደፊት እነዚህ ችግሮች ካጋጠሟችሁ የትም ቦታ ሳትሄዱ በራሳችሁ ማስተካከል ትችላላችሁ ማለት ነው። አምስት ጥያቄዎችን ነው ለዛሬ የምመልስላችሁ። በዚሁ አጋጣሚ ግን እዚህ ጋር የምትመለከቱት የቲክቶክ account ኤ ነው። ከ128 ሺህ በላይ follower ያለው እንትን ነው ማለት ነው። ገብታችሁ እዛ ላይም አጫጭር ቪዲዮዎችን መከታተል ትችላላችሁ። አሁን ወደ ዛሬው እንሄዳለን። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮዎችም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። የመጀመሪያው ጥያቄ እዚህ ጋር የምትመለከቱት ፋይሎቼን ወደ shortcut ይቀይርብኛል ነው፣ ወይም ወደ shortcut ከተቀየሩ በኋላ እንዴት መመለስ እችላለሁ የሚል ጥያቄ ነው ማለት ነው። ይሄ በተደጋጋሚ የሚያጋጥም አንድ ችግር ነው። ፋይላችሁ ይኖራሉ፣ ነገር ግን ወደ shortcut ቀይሮ ያስቀምጥባችኋል ማለት ነው። ስለዚህ እሱን ለማስተካከል ምንድን ነው የምታደርጉት? መጀመሪያ እዚች ጋር ትመጣላችሁ፣ start menu ዋ ጋ፣ ከዛ right click መንካት ነው። በመቀጠል run የሚል አለ። Run ን ለመክፈት በ shortcut Window plus R ን መጠቀም ትችላላችሁ። አሁን run የሚለው ላይ click ላድርግ። ከዛ በኋላ እዚህ ጋር ከመጣችሁ በኋላ AppData ብላችሁ እንደዚህ ትጽፋላችሁ። APPDATA ማለት ነው። ከዛ ይሄንን OK ትሉታላችሁ። ከዛ ይሄንን ነው የሚከፍትላችሁ። ይሄን ከከፈተላችሁ በቀጥታ local የሚል አለላችሁ እዚህ ጋር። ስለዚህ local ላይ click ታደርጋላችሁ። በመቀጠል ወደ ስር ወረድ ትሉና icon cache የሚል አለላችሁ እዚህ ጋር፣ ከ icon ኦች ጋር የተገናኘ እንትን ነው ማለት ነው። ስለዚህ እዚህ ላይ ትመጡና right click ነክታችሁ ይሄን ነገር delete ታደርጉታላችሁ። ስለዚህ right click፣ ከዛ እዚች ጋር መታችሁ delete። አሁን delete አደረግነው በዚህ መልክ። ይህን ካደረጋችሁ በኋላ ቀጣዩ step ምንድን ነው? እዚህ ጋር ከስር ባዶ ቦታ ላይ ትመጡና task bar ኡ ላይ right click ትነካላችሁ። ከዛ task manager መንካት ነው። እዚህ ጋር ብትመጡ ታገኙታላችሁ። Right click፣ ከዛ task manager ይሄ ማለት ነው። Click ታደርጉበታላችሁ። እንዲታየን ሰፋ እናድርገው። ከዛ Window Explorer የሚል መፈለግ ነው። እዚህ ጋር እንደምታዩት አለ። ላዩ ላይ right click ትነኩና restart ወይም ላዩ ላይ click መጣ አድርጋችሁ እዚህ ጋር restart፣ ሁለት አይነት አማራጭ አለ። ሁለቱም ይቻላል። Restart እንበለው። እዚህ ጋር እንምጣና restart ስታደርጉት ከስር icon ኦቹ እንዳለ ይጠፋሉ። እንደ አዲስ ነው መልሶ የሚጭነው ማለት ነው። እስኪጨርስ ትጠብቁታላችሁ። Refresh አድርጎ እንደምታዩት ጨርሷል። በዚህ መልክ shortcut icon የሚፈጥርባችሁ ነገር ይስተካከልላችኋል ወይም ይመለስላችኋል ማለት ነው። ወደ ሁለተኛው ጥያቄ አልፈናል። ሁለተኛው ጥያቄ ደግሞ እዚህ ጋር በራሱ ሰዓት ድምፅ ይቀንሳል ነው ያለው ኮምፒውተሩ ማለት ነው። እያዳመጣችሁበት በ earphone ሊሆን ይችላል፣ እንደዚሁም ሊሆን ይችላል። ራሱ ድምፅ ይቀንሳል። አንዳንድ ጊዜ ደግሞ ራሱ ድምፅ ከፍ ሊያደርግ ይችላል ማለት ነው። ስለዚህ ሁለቱም ችግር ካጋጠማችሁ ማስተካከያ ብዙ መንገዶች አሉ። ሶስት መንገዶችን አሳያችኋለሁ። የመጀመሪያው ከስር እዚህ ጋር የድምፅ ምልክት አለ፣ speaker የሚለው ማለት ነው። እሱ ላይ right click ትነካላችሁ። ከዛ sound የሚል አለ። Sound መንካት ነው። ከዛ ቀጥታ ይሄ የ sound setting ይከፈትላችኋል። አንዳንድ ጊዜ ግን እቺን የ sound icon ኗን እዚህ ጋር ላታገኟት ትችላላችሁ። ካልመጣችላችሁ ምንድን ነው የምታደርጉት? እንድትመጣ ፊት ለፊት እዚች ጋር right click ትነካላችሁ። ከዛ setting፣ በኋላ እዚች ጋር personalization የምትላለች፣ እሷ ላይ click ታደርጋላችሁ። ከዛ ዝቅ ትሉና task bar የሚል አለ። Task bar ን ትነካላችሁ። ከዛ በኋላ task bar ላይ መታየት ያለባቸውን እንትኖች ምረጡልኝ ይላችኋል ማለት ነው። እዚች ጋር መታችኋል። Select which icon appear on the task bar ይላል። Click ታደርጋላችሁ። ከዛ እንደምታዩት አሁን እዚህ ጋር አማራጮች አሉ ብያችኋለሁ። ለምሳሌ ድምጽ ይሄኛው ነው ብያችኋለሁ። አሁን ይሄን ብናጠፋው ከስር አላገኛትም። እኔ ልውጣና ላሳያችሁ። እንደምታዩት icon ኗ የለችም። ስለዚህ እንዲህ ከጠፋችባችሁ እዚች ጋር መታችሁ እቺ መጀመሪያ on ታደርጋላችሁ። ከዛ ከስር ድምጽ መጨመሪያዋ መቀነሻዋ ትመጣለች። ስለዚህ እሷ ላይ right click፣ ከዛ sound ማድረግ ነው ለማስተካከል። ከዛ እዚህ ከመጣችሁ በኋላ communication የሚል አለ። Communication ላይ click፣ ከዛ እነዚህ አማራጮች ላይ ካለ እንደምታዩት ራሱ የሚቀንስበት የሚጨምርበት እንትኖች ናቸው እነዚህ። ይህንን do nothing የምትለዋን ትመርጣላችሁ። ከዛ OK ትላላችሁ። እዚሁ ጋር ከመጣችሁ ደግሞ ሌላው playback የሚል አለ። Playback ጋር ትመጡና speaker የሚለው አለ። አሁን እዚህ ጋር የምትመለከቱት እላዩ ላይ right click ትነካላችሁ። ከዛ በኋላ ዝቅ ትሉና property ይላል። Property መንካት ነው።
ከዛ እዚች ጋር enhancement የምትላለች እቺን click ታደርጉና ይሄኛው disable ካልሆነ disable ታደርጉታላችሁ ወይም የ right ምልክቷ እንድትገባ click ስታደርጉ right ይሆናል እንደዚህ ማለት ነው። ይሄኛው disable መደረግ አለበት። ከዛ okay ትላላችሁ። በተመሳሳይ ይሄኛውንም property ጋር ገብታችሁ disable ታደርጋላችሁ ማለት ነው። እዚህ ጋር አሁን አማራጮቹ እናንተ ጋር ሊለያዩ ይችላሉ። እዚህ ጋር አሁን እኔ ጋር disable all sound effect ይላል፣ እናንተ ጋር ደግሞ disable enhancement ሊል ይችላል። ስለዚህ ዞሮ ዞሮ ይህን tick ማድረጋችሁ ነው። ከዛ okay ብላችሁት ትወጣላችሁ ማለት ነው። ይሄ የመጀመሪያው ማስተካከያ መንገድ ነው። ሁለተኛው ድምፅ ማስተካከያ መንገዳችሁ ደግሞ search ማድረጊያዋ ጋር መታችሁ ወይም እዚህ ጋርም ሊሆን ይችላል service ብላችሁ ጽፋላችሁ። መጻፍ ስትጀምሩ ይመጣላችኋል። ይሄ ነው service የሚለው ማለት ነው። ስለዚህ click ታደርጉታላችሁ። Service ተከፈተ። እንዲህ ከተከፈተላችሁ በኋላ ወደታች ዝቅ ትሉና Window audio የሚል ትፈልጋላችሁ። እንደምታዩት አግኝቼዋለሁ። Windows audio ይላል። እላዩ ላይ ትመጡና እንዲህ ጋር እንደምታዩት run እያደረገ ነው። Run እያደረገ ካልሆነ right click ትነካላችሁ። ከዛ በኋላ property እዚህ ጋር የምትመለከቱት እላዩ ላይ click startup ይላል። እዚህ ጋር አማራጭ ጋር መጣችሁ አውቶማቲክ የሚለው ላይ ማድረግ፣ stop ሆኖ ከሆነ start ትላላችሁ። እኔ ጋር አሁን start ሆኗል እንደምታዩት። ከዛ okay ብላችሁ ትወጣላችሁ። ይሄ ሁለተኛው ድምፅ ማስተካከያ መንገድ ነው። ሶስተኛው አማራጭ ደግሞ እዚች ጋር ትመጣላችሁ። Start menu ጋር right click፣ ከዛ ከፍ ትሉና device manager የሚል አለ። እዚህ ላይ click ማድረግ ነው። Device manager የተከፈተ በደንብ እንዲታየን ይህንንም ሰፋ እናደርገዋለን። ከዛ በኋላ እዚህ ጋር ትመጡና sound, video and game controllers የሚል አለ። እቺን ቀስቷን ስትነኩ እናንተ ጋር ድምፅ የምትጠቀሙባቸው ሁሉም ይመጡላችኋል። ስለዚህ ለምሳሌ እኔ አሁን ይሄኛውን ነው የምጠቀመው። Right click ነካና update እለዋለሁ ማለት ነው። ይሄኛውን ሁለት ምርጫ አለ። ከ browser ማምጣትም ይቻላል፣ ወይም search automatically ብላችሁም update ማድረግ ትችላላችሁ። የእናንተ የቱ እንደሆነ ከተጠራጠራችሁ ሁሉንም እዚህ ጋር ያሉትን ነገሮች update update ማድረግ ትችላላችሁ። ስለዚህ በዚህ መልክ በጣም በቀላሉ ድምፅ እየጨመረ እየቀነሰ የሚያስቸግራችሁ ከሆነ ማስተካከል ትችላላችሁ ማለት ነው። ሌላው ጥያቄ ደግሞ እዚህ ጋር በአማርኛ ለመጻፍ ስፈልግ ምን ላድርግ ይላል ማለት ነው። አሁን በአማርኛ ለመጻፍ በጣም ብዙ አይነት መንገዶች አሉ። Power Geez መጫን ይቻላል። Power Geez መጫን ካልፈለጋችሁ ደግሞ የተለያዩ font ኦች የሚጫኑ አሉ፣ እነሱ መጫን ትችላላችሁ። እንደ አማራጭ ግን ከራሱ Window ላይም በቀጥታ ማግኘት ትችላላችሁ ማለት ነው። እኔ አሁን የምጠቀምበትን ከየትም ጭኜው አይደለም፣ ከዚሁ ከራሱ ከ Window ላይ ነው። እሱን ለማግኘት አሁን ምንድን ነው የምታደርጉት? ለምሳሌ እዚህ ጋር ላሳያችሁ። እኔ ጋር ያሉት ቋንቋዎች እንግሊዝኛ አለ፣ የህንድ አለ። ይሄኛውን ለማስተማሪያነት አስገብቼው ነው። Amharic አለ። እንዳልኳችሁ ይሄኛውን ቀጥታ ከዚሁ ላይ ነው የጫንኩት። እናንተ ከሌላችሁ እዚች ጋር ትመጣላችሁ፣ start menu ጋር right click፣ ከዛ በኋላ setting። ይህን ቅድም ስለከፈትነው ነው። ወደ ኋላ እንመለስና setting ስትሉ የሚመጣላችሁ እናንተ ይሄ ነው። እዚህ ከመጣችሁ በኋላ time and language ይላል። እዚህ ላይ click ታደርጋላችሁ። እዚህ ጋር ከመጣችሁ በኋላ ከዛ አማራጮች ሲመጡ language ነው የፈለግነው። ስለዚህ እዚህኛው ላይ መተን click እናደርጋለን። ከዛ እዚህ ጋር ዝርዝሮች አሉ። አሁን እነዚህ የተጫኑ ናቸው እንዳልኳችሁ። ለምሳሌ አማርኛ የለኝም ብዬ ካሰብኩኝ እንዴት እንደምጭነው ላሳያችሁ። እዚህ ጋር እመጣለሁ። Add language ትላለች፣ እላዋ ላይ click አደርጋለሁ። ከዛ በኋላ እዚህ ጋር በጣም ብዙ አይነት ቋንቋዎች ናቸው እንደምታዩት የሚዘረዘሩት አማርኛን ጨምሮ። Amharic አሁን ስለጫንኩት ነው ብያችኋለሁ። ለምሳሌ ዝቅ ልበልና የሆነ አዲስ ሌላ ቋንቋ መጫን ከፈለግኩ እንዳልኳችሁ አማርኛ ከሌላችሁ እናንተ አማርኛን እላዋ ላይ click ማድረግ ነው ብያችኋለሁ። ከዛ ለምሳሌ አንድ እንምረጥ። ይሄን ፈለግኩት ብዬ ባስብ click አደርጋለሁ። ከዛ እዚች ጋር next እለዋለሁ ማለት ነው። Next ስትሉት እዚህ ጋር ሙሉ setup ኡን ከፈለጋችሁ ሙሉን ትመርጡና እዚች ጋር install ማድረግ ነው። ከዛ በኋላ በቀጥታ ራሱ install ያደርግላችኋል። Install ካደረገላችሁ በኋላ ይሄን cancel ልበለውና እዚህ ጋር ይመጣላችኋል እንደ አማራጭ ማለት ነው። ስለዚህ አሁን ለምሳሌ አንድ ሰው አማርኛ መጻፍ ከፈለገ ይመጣና እዚች ላይ click ያደርጋል። እንግሊዝኛ መጻፍ ከፈለገ ደግሞ መጥቶ እዚህኛው ላይ click አድርጎ እንግሊዝኛ ይጽፋል ማለት ነው። በዚሁ አጋጣሚ አንድ tip ልስጣችሁ። Tip ኡ ምንድን ነው? ለምሳሌ ቶሎ ቶሎ እየጻፋችሁ እየመጣችሁ እዚህ ጋር ቋንቋ መቀየሩ ጊዜ ይወስድባችኋል። ስለዚህ እዚች ጋር window ምልክት አለች፣ ከዛ space አለ። ይሄን ብትነኩ ቋንቋ ይቀየራል። ስለዚህ window እና space ን ስትነኩ ቋንቋ ይቀየራል። እየነካው ላሳያችሁም። Cursor ኤ እዚህ ጋር ነች፣ አልነካዋትም። Window space ተቀየረ። Window space አሁን አማርኛ ሆኗል። Window space እንግሊዝኛ ሆኗል። ስለዚህ እንዲህ እያደረጋችሁም መፍጠን ትችላላችሁ። ይሄኛው እንደ tip ነው።
ስለዚህ አሁን ባሳየኋችሁ መንገድ አውርዳችሁ በጣም በቀላሉ መጠቀም ይቻላል ማለት ነው። በዚሁ አጋጣሚ ደግሞ Power ግዕዝ ማውረድ እንደዚሁም ሌሎች ነገሮችን ከፈለጋችሁ ከዚህ በፊት የሰሯቸው ቪዲዮዎች አሉላችሁ። እዚህ ጋር የምትመለከቱት አሁን ይሄ አማርኛ ቋንቋን በ Power ግዕዝ ከሀ እስከ ፐ እንዴት መጻፍ እንደምትችሉ የሚያሳይ ቪዲዮ ነው። ይሄ ደግሞ ሁሉንም አማርኛ ላይ ያሉ ዲቃላ ፊደላትን እንዴት መጻፍ እንደምትችሉ ያሳያችኋል። እንዳልኳችሁ ደግሞ ይሄኛው font ኦች አጫጫን ነው። ለምሳሌ ለ Microsoft Office product ኦች ይሆናል ወይም ደግሞ ለ Adobe product ኦች እንዳለ በጣም በቀላሉ አማርኛ font ኦችን እንዴት መጫን እንደምትችሉ የሚያሳይ ቪዲዮ ነው። በተመሳሳይ እዚህ ጋር ደግሞ ከሀ እስከ ፐ፣ ይሄ ደግሞ Power ግዕዝ ሳንጠቀም አሁን ያሳየኋችሁን መንገድ ተጠቅሜ አጻጻፉን የሰራሁበት ነው ማለት ነው። ስለዚህ ሁሉ ቪዲዮዎች YouTube ላይ ስላሉ መመልከት ትችላላችሁ ማለት ነው። ስለዚህ ይሄኛው ጥያቄ በዚህ መልክ ተመልሷል። ወደ ቀጣዩ ጥያቄ እንሄዳለን። ቀጣዩ ደግሞ ብሉቱዝ አልሰራልኝ ይላል ማለት ነው። ስለዚህ ብሉቱዝ አይሰራልኝም ነው የሚለው። ብሉቱዝ በተለያየ ምክንያት ላይሰራ ይችላል። ማስተካከያ መንገድ ደግሞ በጣም ብዙ አለው ማለት ነው። የመጀመሪያው እዚች search ማድረጊያዋ ጋር ትመጣላችሁ። ከዛ service ብላችሁ ትጽፋላችሁ። ቅድም ልክ እንደጻፍነው ከላይ service የምትለዋ ትመጣለች። ከዛ service ጋር ከመጣችሁ በኋላ ወረድ ትሉና ብሉቱዝ የሚል ትፈልጋላችሁ ማለት ነው። Bluetooth ቢቤት ነው፣ እዚህ ጋር ነው እንደምታዩት። ስለዚህ stop የሆነ ነገር ካለ ይህንን ከብሉቱዝ ጋር የተገናኘ ነገር right click እየነካችሁ property ጋር ትመጣላችሁ። ከዛ በኋላ manual የሆነውን አውቶማቲክ ታደርጋላችሁ ማለት ነው። ይህንን okay ብላችሁት መውጣት ነው። እንደምታዩት አውቶማቲክ አድርጌዋለሁ። ሌሎቹንም right click እየነካችሁ ላቸው ላይ stop የሆኑትን start ታደርጋላችሁ ማለት ነው። ለምሳሌ stop ብለው እንደዚህ ሊቆም እየተዘጋጀ ነው እናንተ ጋር፣ ከዛ እንደዚህ stop ሊላችሁ ይችላል ማለት ነው። ስለዚህ እንዲጀምር እዚች ጋር መታችሁ start ስትሉት ወደ አገልግሎቱ ይመለሳል። Running ይላችኋል እዚህ ጋር። ሁለተኛው መንገዳችሁ ደግሞ ምንድን ነው? Start menu ጋር ትመጣላችሁ። ከዛ troubleshooting ብላችሁ search ማድረግ ይቻላል። ካልሆነ ደግሞ setting የሚለው ጋር ትሄዳላችሁ። ከዛ በኋላ update and security የሚል ይመጣል። እሱ ላይ click ማድረግ ነው። በመቀጠል troubleshoot የሚል እዚህ ጋር አለላችሁ። እሱ ላይ click ታደርጋላችሁ። ከዛ በኋላ additional troubleshooter የሚል እዚህ ጋር ይመጣል። አሁንም እዚህ ላይ click። በመቀጠል ብሉቱዝ የሚል መፈለግ ነው። እንደምታዩት ብሉቱዝ እዚህ ጋር አለ። Click ታደርጉና run the troubleshooter ትሉታላችሁ። ከዛ እንደምታዩት ችግር ካለ እየፈለገ ነው። ችግር ካገኘ ራሱ fix ያደርጋል። ካልሆነ ደግሞ fix የምታደርጉበትን መንገድ ይጠቁማችኋል። እንደምታዩት fixed ብሏል፣ ጨርሶልኛል። ውጭ ላይ ወጥተን check እናድርገው። እንደምታዩት ብሉቱዝ እዚህ ጋርም ቅድም የለች ነበር፣ አሁን ግን መታለች። ይሄ ሁለተኛው ማስተካከያ መንገድ ነው። ሶስተኛው መንገድ ደግሞ እዚች ጋር right click፣ ከዛ ቀና ብላችሁ device manager፣ ይህንን ሰፋ እናድርገው። ብሉቱዝ የሚል ትፈልጋላችሁ። እንደምታዩት ብሉቱዝ እዚህ ጋር አለ። ከዛችን ቀስቷን መንካት ነው። እዚህ ጋር ብዙ አይነት የብሉቱዝ አማራጮች ይመጣላችኋል። ከዛ በኋላ እላቸው ላይ right click እያደረጋችሁ update ማድረግ ነው ማለት ነው። Automatically ልበለው፣ ጨረሰ። ከዛ close። ሌሎቹንም እንደዚሁ update ታደርጋላችሁ። እናንተ የምትጠቀሙበትን ካወቃችሁ ደግሞ እሱን ማድረግ ይቻላል ማለት ነው። ሌላው ደግሞ PC hotspot አብርቼ በምጠቀምበት ወይም data አብርቼ በምጠቀም ጊዜ በፊት ይሰራል፣ አሁን ግን secured ይለኛል ነው የሚለው። ስለዚህ ብዙ ጊዜ አሁን ኢንተርኔት connect ያደርግላችኋል፣ ነገር ግን no internet ወይም ደግሞ secured ይላችኋል። ይሄም ማስተካከያም በጣም ብዙ አይነት መንገዶች አሉ። የተወሰኑትን ላሳያችሁ። የመጀመሪያው እዚች ጋር ትመጣላችሁ፣ right click፣ ከዛ search ጋር ትመጣላችሁ። Internet option ብላችሁ search ማድረግ ይቻላል። ካልሆነ ደግሞ control panel ጋር ሄደን ማግኘት እንችላለን። ስለዚህ control panel ብላችሁ ስትጽፉ ይሄ control panel የሚለው ይመጣል። እላዩ ላይ click፣ ሰፋ እናድርገው አሁንም። ከዛ በኋላ network and internet ይላል። እዚህ ላይ click ታደርጋላችሁ። እንደምታዩት internet option ይሄ ነው። ቅድም search ማድረግ ትችላላችሁ ያልኳችሁ። ከዛ እዚህ ላይ click ማድረግ ነው። ከዛ ወደዚህ ሲያመጣችሁ connection የሚል አለ። እዚህ ጋር connection ን ትነካላችሁ። በመቀጠል LAN setting የሚል እዚህ ጋር ታገኛላችሁ። እዚህ ላይ click ማድረግ ነው። ከዛ እነዚህ ነገሮች አሁን automatically የሚለውን ከላይ ይሄኛው አውቶማቲክ ላይ ካልሆነ አውቶማቲክን ታበራላችሁ። እዚህ ጋር ደግሞ proxy server የሚለው እንደዚህ on ሆኖ ከሆነ off ታደርጋላችሁ፣ ታጠፋላችሁ ማለት ነው። ከዛ okay ትላላችሁ። ይህንንም okay ብላችሁ ትወጣላችሁ። በዚህ መንገድ ይስተካከልላችኋል። በዚህ መንገድ ካልሰራላችሁ ደግሞ እዚች ጋር network and sharing center የምትላለች፣ እሷ ላይ click ታደርጋላችሁ።
እሷን ከነካችሁ በኋላ በዚሁ አቅጣጫ መታችሁ እዚህ ጋር change adapter setting ይላል። እዚህ ላይ click ማድረግ ነው። ከዛ በኋላ ዋይፋያችሁ ወይም እናንተ ኢንተርኔታችሁ ይመጣላችኋል። ለምሳሌ እኔ እዚህ ጋር ነው WiFi፣ right click ነካለው። በመቀጠል property የሚል አለ። Property ላይ click አደርጋለሁ። ከዛ እዚህ property የሚለው ጋር ከመጣችሁ በኋላ ወደታች scroll እያደረጋችሁ ወርዳችሁ Internet Protocol version 6 የሚለው እንደዚህ በርቶ ከሆነ ታጠፉታላችሁ። ወደ ላይ ከፍ ትሉና Internet Protocol version 4 የሚለው ደግሞ እንዲጠፍቶ ከሆነ on ታደርጉትና እላዩ ላይ ትመጡና click፣ ተመረጠ ማለት ነው። ከዛ property የሚል አለ እዚህ ጋር፣ property ላይ click። እዚህ ጋር ያስገባችኋቸው ነገሮች ካሉ ይህንን automatically ላይ ታደርጋላችሁ። ሁለቱንም ታጠፉና ማለት ነው። ይህም automatically ላይ ሆኗል። ከዛ okay ትላላችሁ። ይህን close ብሎ መውጣት ነው። ከዛ እዚች ጋር መታችሁ እንዳልኳችሁ እናንተ የኢንተርኔታችሁ ስም ሊሆን ይችላል። ዋናው ስማችሁን እዚህ ጋር ማወቃችሁ ነው። ላይ እዚህ ጋርም ተመሳሳይ ነው። አሁን property ብዬ ብገባ አንድ አይነት ኦፕሽኖች ነው የሚሰጠኝ ማለት ነው። ስለዚህ እዚህ ጋር የራሳችሁን ፈልጋችሁ ማድረግ ነው። ከዛ ስጨርሱ disable ታደርጉታላችሁ። አሁን disable ሆነ። መልሼ enable ደግሞ ለማድረግ right click ነካና አሁንም enable እለዋለሁ። የተወሰነ ጠብቀዋለሁ። ከዛ በኋላ connect ያደርጋል፣ እንደ አዲስ ይሰራላችኋል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ። ይህን ቪዲዮ ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።